እንደምኖራችኋል፣ እንደምንከርማችኋል፣ እንደምናመሻችሁ፣ እንደምናደራችሁ፣ እንደምንዋላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበጣር ዝነኛ በጣም ታዋቂ ስቃችሁ በየዙር 25,000 ብር እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ፣ የሚገባ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ዋጋ ያለው ሳቅ፣ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። የ2022 ሱዙኪ ኤርቲጋ እንደገና በተከታታይ ሁለት ጊዜ ስድስት ጊዜ ያሸነፈ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት እዚህ ከመጣችሁ ወይ ሊብሬ ወይ ካርታ ይኖራችኋል። ለመሳቅ ብቻ ነው የምትመጡት። ለመሳቅ ብቻ ነው የምትመጡት። የአካልና የተሰማ ቤተሰቦች ናቸው ለቤት ወይ ለመኪና የሚሻሙት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ነው። የነጻነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትምህርት ዝነኛ በጣም ታዋቂ ስቃችሁ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ይሆናል። እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ፣ የሚጋባ ዋጋ ያለው ሳቅ፣ ለልጅ ልጅ የሚተላለፍ ንብረት ያለው ሳቅ ስቃችሁ ቤት ይኖራችኋል፣ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ ተሳፍሮ የመጣ ማንንም ያላሳፈረ ነጭም ጥቁርም ጭስ የሌለው አዲስ መኪና ሰባት ሰው የሚጭን፣ ሰባት ሰው የሚጭን መኪና እንደገና ሁለት ጊዜ ስድስት ጊዜ ያሸነፈበት ሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት እዚህም ብትመጡት ሚሊዮነር ታዋቂ ዝነኛ ልትሆኑ ነው። ዝነኛ ልትሆኑ ነው። ቤትህ ውስጥ ገንዘብ መደበቅ ቤት ውስጥ ገንዘብ መደበቅ ብትፈልግ ቤት ውስጥ ገንዘብ መደበቅ ብትፈልግ የት ቤት ውስጥ ገንዘብ መደበቅ ብትፈልግ የት ልትደብቀው ትችላለህ? ሜቲ።
አልጋ ስር።
አልጋ ስር፣ ፍራሽ ስር ማለት ነው። አልጋ ስር፣ አልጋ ስር። እሺ ታምራት፣ አንድ ከሷ የተሻለ ከመለስ።
መሳቢያ ውስጥ።
መሳቢያ ውስጥ። ይሄ ማለት በተለምዶ አልትም። እሺ ቤት ውስጥ ብር መደበቅ ብትፈልግ የት ልትደብቅ ትችላለህ? ሶስተኛው አልጋ ስር ነው። አንደኛው ቁም ሳጥን ውስጥ ነው። ሁለተኛው ፍራሽ ውስጥ ነው። ሶስተኛው አልጋ ስር ነው። አራተኛው መጽሐፍ ውስጥ ነው። ነጮች ሲተርቱ አፍሪካኖችን ሲሳደቡ ነው። አፍሪካኖች ንብረት ገንዘብን እንዳይሰርቁ ከፈለክ መጽሐፍ ውስጥ ደብቅ ይላል። አያነቡም ብሎ ስለሚያስብ ነው። ስለዚህ ማንበብ አለብን ማለት ነው። ማንበብ አለብን ማለት ነው። ክበበው የነገረኝን አንድ ቀልድ ልንገራችሁ። ክበበው ቀልድ አይደለም። ክበበውና ብዙነህ ጓደኛሞች ናቸው አብረው የሚሰሩት እና ብዙነህ ኮሜዲያን ብዙነህ አሁን በህይወት የለም። በእርግጥ ነፍሱን እግዚአብሔር ይማር። አብረን ነው የምንተኛው፣ double bed ነው የምንይዘው አለ ስንሄድ ክፍለ ሀገር ወይ tour ሲያደርጉ እና እኔ ብር አይበቃኝም አለ። እሱ ደግሞ በጣም ከየት እንደሚያመጣ አላውቅም፣ ሁሌ ገንዘብ አለው አለ እና እኔ እሱ ሲተኛ ሁልጊዜ ኪሱን መፈተሽ ነው አለ። ሲወጣ እሱ ሲተኛ አይኖረውም አይኖረውም የለም አጣለሁ አለ ፈልጌ ፈልጌ። ከዛ ተነሳን አለ። ጠዋት ስንነሳ ከበው እንዴት አደርክ አለን ምናምን ብዬ እንትን እኔ አልጋ ላይ እየተንጠራራው መጥቶ ከኔ ጫማ ውስጥ ብሩን አወጣል። ለካ እኔ ጫማ ውስጥ ነው የሚደብቀው አለ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በታክሲ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ነጭም ጥቁርም ጋዝ ጭስ የሌለው አዲስ መኪና ሰባት ሰው የሚጭን እዚህ ከመጣችሁ ነው። ታዲያ ልትስቁ ነው። ፍልቅልቅ ቤት የምትሰሩት ስቃችሁ ነው። ቤት ይኖራችኋል። ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። እዚህ ከመጣችሁ ነው። ታዲያ የተሰማ ቤተሰቦች እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆዩ።
እሺ ሜላት 25 ሰከንድ አለሽ። ሜላት ደህና ነሽ?
እግዚአብሔር ይመስገን።
ከአይን ላይ አውልቀ መነጽር ምን ላይ ልታደርግ ወይም ልታስቀምጥ ትችያለሽ?
ጠረጴዛ ላይ።
ምን ይቀጠፋል?
ቅጠል።
በምን ልትጽፊ ትችያለሽ?
በእስክሪብቶ።
ሰው ከምን ጋር ሊጋጭ ይችላል?
ከግድግዳ ጋር።
ከግድግዳ ጋር።
ከግድግዳ ጋር ሊጋጭ ይችላል። ከዓይን ላይ አውልቀ መነጽር ምን ላይ ልታደርግ ወይም ልታስቀምጥ ትችላለህ? ጠረጴዛ ላይ። ጠረጴዛ ላይ አንደኛው መልስ ነው። ምን ይቀጠፋል? ቅጠል፣ አበባ ወይም ቅጠል። በምን ልትጽፍ ትችላለህ?
እስክሪብቶ።
በስክሪፕቶ፣ እስክሪፕቶ ወይም ብዕር። ሰው ከምን ጋር ሊጋጭ ይችላል? ከግድግዳ። መጥፎ አይደለም። ነብዩ ሰላም ነው።
እግዚአብሔር ይመስገን።
ጎሽ። ከዓይን ላይ አውልቀ መነጽር ምን ላይ ልታደርግ ወይም ልታስቀምጥ ትችላለህ?
የመነጽር ዕቃ ውስጥ።
የመነጽር ዕቃ ውስጥ ምን ይቀጠፋል?
ሰው።
ሰው። እንደ ሰፈሩ ነው እንዴ? እንደ ሰፈሩ የሆነ ሰው እንዲህ ሊቀነጥስ ይችላል እኮ። በምን ልትጽፍ ትችላለህ?
በእርሳስ።
በእርሳስ። ሰው ከምን ጋር ሊጋጭ ይችላል?
ከግንብ ጋር።
ከግንብ ጋር። ከግንብ ጋር። ከዓይን ላይ አውልቀ መነጽር ምን ላይ ልታደርግ ወይም ልታስቀምጥ ትችላለህ? የመነጽር ማስቀመጫ ውስጥ። መነጽር ማስቀመጫ ውስጥ ምን ይቀጠፋል? ሰው። ውሸታም ውሸታም። በምን ልትጽፍ ትችላለህ? በእርሳስ። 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 ሰው ከምን ጋር ሊጋጭ ይችላል? ከግንብ። አዎ ከግንብ። መጥፎ አይደለም፣ መጥፎ አይደለም። እርሳስ ስትል አሁን በምን ሊጻፍ ይችላል በሚለው የሰው ልጅ መጀመሪያ ወደ ጠረፍ ሲሄድ የተቸገሩት ነገር መጻፍ ነበር። ያዩትን ነገር በእስክሪብቶ፣ እስክሪብቶ እዛ የመሬት gravity ስለሌለው መጻፍ አልተቻለም እና በጣም ተቸግረው ነበረ ያንን ነገር ለማድረግ። ከዛ በኋላ ወደ 1 ሚሊዮን ነው ምናምን ዶላር የሚፈጅ ተሰራ በዛ ቴክኖሎጂ ማለት ነው። እስክሪብቶ ሄዶ ለመጻፍ። ሩሲያኖች በሚቀጥለው ሲሄዱ በምን ይዘው ሄዱ? እርሳስ። ገንዘብ ከማውጣት በፊት ማሰብም ጥሩ ነው ማለት ነው። የምስራች እንዴት ነሽ? ጸጉር ቤት ያላት ልጅ ነች።
እግዚአብሔር ይመስገን።
አያችሁ፣ ትቀያይራቸዋለሽ። አይ ያምርብሻል ደግሞ።
አመሰግናለሁ።
የራስሽን ጸጉር ነው?
አይ ትንሽ ያለው።
ትንሽ አለው ኢሲያ ትንሽ ህንድ ነኝ። እሺ 25 ሰከንድ አለሽ የምስራች። አሁን ክረምት ሲሆን ብዙ ጊዜ ጸጉር እንትን ነው የሚሰራው አይደለ? ቁጥር ሹሩባ አይደል?
ሹሩባ።
እሺ 25 ሰከንድ አለሽ። ከዓይን ላይ አውልቀሽ መነጽር ምን ላይ ልታደርግ ወይም ልታስቀምጭ ትችያለሽ?
ቁም ሳጥን ውስጥ።
ምን ይቀጠፋል?
ጨቅላ።
በምን ልትጽፊ ትችያለሽ?
ፓርከር።
ሰው ከምን ጋር ሊጋጭ ይችላል?
ከራሱ።
ከራሱ ጋር ሊጋጭ ይችላል። እሺ ከዓይንሽ ላይ ያውልቀሽ መነጽር ምን ላይ ልታደርጊ ወይም ልታስቀምጭ ትችያለሽ?
ቁም ሳጥን።
ቁም ሳጥን ምን ይቀጠፋል? ጨቅላ። ህይወት። ህይወት። በምን ልትጽፍ ትችያለሽ?
በፓርከር።
በፓርከር። ሰው ከምን ጋር ሊጋጭ ይችላል? ከራሱ ጋር። ከራሱ ጋር ሊጋጭ ይችላል። ሜቲ እንዴት ነሽ?
እንዴት?
እሷን የሰራች አይደለ? ያምርብሻል። 25 ሰከንድ አለሽ። ስንት ከፈልሽ?
አልከፈልኩም።
አልከፈልሽም? ኦ ራሷን እያስተዋወቀች ነው ማለት ነው። ስለዚህ አሰራር የምትነግሪኝ ነገር አለ? ይሄንን አሁን እሷ ቤተሰብ ስለሆነች በነፃ ነው። ይሄ ሊሰሩ አንቺ ጋር ሲመጡ ስንት ነው የሚከፍሉት?
70 ብር።
70 ብር። ጸጉር ከማን? ጸጉር ከአንቺ
ከራሳ አይ ከራሳቸው።
ከራሳቸው፣ ጸጉር ከራሳቸው። አሁን ረጅም ጸጉር ፋሽን ሆኗል።
አዎ።
ለምንድን ነው?
ምናልባት ወንዶች ስለሚወዱ።
ወንዶች ስለሚወዱ። ሴቶች የሚያደርጉት ነገር ሁሉ ለወንዶች ተብሎ ነው እንዴ?
ብዙ ጊዜ አዎ።
ብዙ ጊዜ። እና ወንዶች ስለ ሴቶች ምን ማድረግ አለባቸው ማለት ነው? ምን አጸፋለሁ?
ያው
ይህንን መደረጉን አይተው ነክተው check አድርገው በጣም ጥሩ ነው ያምራል ማለት አለባቸው። እናደርጋለን። እሺ 25 ሰከንድ አለሽ።
ሜቲ፣ ከዓይንሽ ላይ አውልቀሽ መነጽር ምን ላይ ልታደርጊ ወይም ልታስቀምጭ ትችያለሽ?
ሸሚዝ ላይ ወይም ጭንቅላት ላይ።
ምን ይቀጠፋል? እኮ ያለውን በቃ ሙልጭ አድርጋ ጠቅላላ። የመጨረሻ ነኝ ብላ እኮ ነው። በዚህ ባጣው በዚህ ባጣው በዚህ መነጽር ቤቱ ሄዶም ማስቀመጥ መመለስም ይቻላል ልትል ትችላለህ። ባይወልቅስ ምናምን እኮ ልትል ትችላለህ። ባይወልቅስ መልስ ሊሆን ይችላል። እሺ ምን ይቀጠፋል?
ቃል።
ቃል በምን ልትጽፊ ትችያለሽ?
በጠመኔ ቾክ።
ሰው ከምን ጋር ሊጋጭ ይችላል?
ከሰው ጋር።
ከሰው ጋር። ከሰው ጋር። ከዓይንሽ ላይ አውልቀሽ መነጽር ምን ላይ ልታደርጊ ወይም ልታስቀምጭ ትችያለሽ? ሸሚዝ ላይ፣ ግንባር ላይ ወይንም ደግሞ ምን ላይ ያልሽው? ራስ ላይ። የመጀመሪያ ያለች ግን ግንባር ላይ ነው ሸሚዝ ላይ ነው ያልሽው? መጀመሪያ አንድ ምረጭ። የመጀመሪያው
ራስ ላይ።
ግንባር ላይ፣ ራስ ላይ፣ ግንባር ወይም ፀጉር ላይ ምን ይቀጠፋል?
ቃል።
ቃል በምን ልትጽፊ ትችያለሽ?
ጠመኔ።
በቾክ ጠመኔ ጠመኔ ጠመኔ። ሰው ከምን ጋር ሊጋጭ ይችላል?
ከሰው።
ከሰው ጋር፣ ከሌላ ሰው ጋር። አንደኛው መልስ ነው። ጠመኔ እንዲመጣልሽ እባክሽ ጎበዝ። ቾክ አልቋል ተብለን ከትምህርት ቤት ተመልሰን እናውቃለን እኮ እንጂ ቾክ የለም ጥበቃው በር ላይ ቾክ የለም ተብሏል። እኛ ደስታችን ቾክ የለም። ማዘር ቾክ የለም አይደል? ትምህርት ቤት ከትምህርት ቤት ውጭ ቤት ጋር በር ላይ ስትታይ ማዘር በጣም ነው የምትደነው። እንዴ ቾክ አልቋል። ውሸታም የት ነው የሚያልቀው? ና እሺ፣ ያልተመለሱትን እንመልሳለን። መሞከር የምትፈልጉት አለ ትሞክራላችሁ። ከዓይን ላይ አውልቀህ መነጽር ምን ላይ ልታደርግ ወይም ልታስቀምጥ ትችላለህ?
ቦርሳ ውስጥ። ቦርሳ ውስጥ።
ቦርሳ ውስጥ። እሺ፣ ሶስተኛው ደረት ኪስ ውስጥ ነው። ደረት ኪስ ውስጥ ነው። ምን ይቀጠፋል? አበባ ወይም ቅጠል። ሁለተኛው ህይወት። 3 እና 4 ምን ይቀጠፋል? እሺ እሺ፣ ልጅ ህይወት በሚለው ተይዟል። ሶስተኛው ትውልድ ትውልድ ነው። አራተኛው ቄጤማ ወይም ሳር ነው።
ታጨዳል እንጂ ይቀጠፋል
ይታጨዳል እንጂ እነዚህን 50 ሰዎች በምን ልትጽፍ ትችላለህ? አንደኛው እስክሪብቶ ወይም ብዕር ነው። እርሳስ ሁለተኛው፣ ሶስተኛው እሺ ጋሼ በኮምፒውተር በኮምፒውተር ብራቮ። እሺ ሰው ከምን ጋር ሊጋጭ ይችላል? አንደኛ ከሌላ ሰው፣ ሁለተኛ ከራሱ ነው። እሺ ሰው ማን ነው ስምህ? እኔ ያልኩ እንዳይመስለው ነው። እኔ ያልኩ እንዳይመስለው ነው። ማን ነው ስምህ? ታደሰ። ሰው ከምን ጋር ሊጋጭ ይችላል ሲባል ታደሰ የተባለ እዚህም ተወዳዳሪ ያልሆነ እዛ እንግዳ ሆኖ የተቀመጠ ሰው ሰው ከምን ጋር ሊጋጭ ይችላል? ሌላው ሰው ከሌላ ሰው ከራሱ ሲል እሱ ምን አለ? ሰው ከምን ጋር ሊጋጭ ይችላል ሲባል አቶ ታደሰ ሆዬ ከፈጣሪው ጋር። ይሄው ነው እንግዲህ፣ ይሄው ነው እንግዲህ። እሺ ከግርግዳማ ተብሎ ነበር።
ብላለች።
እሺ ከሌላ ግርግዳ፣ ከሌላ ግርግዳ፣ እሷ ካለችው ግርግዳ ሌላ ግርግዳ። አዎ ግርግዳ አለ ብሎ ሲመለስ እዚህ ጋር ሌላ ግርግዳ ከጠረጴዛ ጋር። እሺ ታደሰ እጁን አወጣ እንደገና። እሺ ታደሰ እንዲህ ነው ታደሰ፣ ከፈጣሪም ከፈጠረውም ጋር እንዲህ ነው ታደሰ። አረ እኔ ደህና ነኝ፣ እኔ ደህና ነኝ፣ እኔ እንደውም በጣም ደህና ነኝ። ጭራሽ አሁን ደግሞ ታደሰ ሆዬ ሰው ከምን ጋር ሊጋጭ ይችላል ሲባል ከተፈጥሮ ጋር።
ይኸውላችሁ እንግዲህ ከፈጣሪውም ሰው ሊጋጭ አልቻለም። ከእነዚህ 50 ሰዎች ጥሩ ናቸው። እዚሽ ጋር ሰው ከምን ጋር ሊጋጭ ይችላል? አማን ጭራሽ አማኑኤል ከመንግስት ጋር፣ ከግንድ ጋር ወይ ከእንጨት ጋር። ግንዱ ቢስተው እንጨቱ ነው። ከግንድ ወይም ከእንጨቱ ጋር፣ ከ pole። Pole። ሰው ከምን ጋር ሊጋጭ ይችላል? ሶስተኛው አልተመለሰም።
ከበር ጋር።
ቆይ ታደሰ እያሰበ ነው። ታደሰ ከቆመ መኪና ጋር። ታደሰ ተሻሽ ተስተካከለ። እሺ አንድ እድል የመጨረሻ።
ከበር ጋር። በር ጋር።
ከበር ጋር፣ ከበር ወይም ከመስኮት ጋር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትስቁት። ፍልቅልቅ ብላችሁ ቤት ይኖራችኋል፣ መኪና ይኖራችኋል። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቴጋ ምኑም ያልዞረ የትም ያልዞረ ተሳፍሮ የመጣ ማንንም ያላሳፈረ አዲስ መኪና፣ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ 7 ሰው የሚጭን አዲስ መኪና ይኖራችኋል። ሊብሬ ይኖራችኋል ማለት ነው። እዚህ ከመጣችሁ ሳቂታዎቹ ቤተሰቦች ያሳቁን አብረን የሳቅ ነው የምትባሉት እዚህ ስትመጡ ነው። እንደገና በተከሰተ በሰባተኛው ቤት ከ2 ከ3 ከ4 ክፍል በላይ የሆነው ቤት ሰፊ ግድንግድ ቤት እዚህ ከመጣችሁ ነው። አንኳኩታችሁ ቅቅቅ አድርጋችሁ ነው የምትገቡት የምትወጡት። በቃ ያሻችሁ ቦታ ውላችሁ መምጣት ትችላላችሁ። የራሳችሁ ቤት ነው ያላችሁ። የራሳችሁ ቤት ነው ያላችሁ። የተሰማ ቤተሰቦች በቀላሉ አስቤዛ ተሸምቶላቸዋል። 80 ነጥብ አምጥተዋል። 80 ነጥብ አምጥተዋል። አሁን ከነሱ የሚጠበቀው expire date እያዩ መግዛት ብቻ። 2 ወር ይቀረዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። እዚህ የምትመጡት ልትስቁና ልትፍለቀለቁ ዝነኛና ታዋቂ ሚሊዮነር ልትሆኑ ነው። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል፣ መኪና ይኖራችኋል። የ2022 ሱዙኪ ኤርቴጋ ምኑም ያልዞረ የትም ያልዞረ 7 ሰው የሚጭን የልጅ ልጅ ጭናችሁ እብስ ነው። እንደገና ከ2 ከ3 ከ4 ክፍል በላይ የሆነው ቤት ግድግድ ቤት እዚህ ከመጣችሁ ትወስዳላችሁ። እዚህ ከመጣችሁ ትወስዳላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እንኳን ደህና መጣችሁ የአካለ ቤተሰቦች።
እንኳን ደህና ቆያችሁ።
ታምራት እንዴት ነህ? እናንተም ካዳማ ናችሁ።
እግዚአብሔር ይመስገን። አዎ፣
እሺ እነማን እንደሆናችሁ እስቲ የስጋና የጋብቻ ዝምድና ካላችሁ አስተዋውቀኝና የአባታችሁን ስም እየጨመራችሁ ከዛ በኋላ ወደ ጨዋታችን።
አካለ ወንድማችን ነው። እኔ ታምራት ጥበቡ እባላለሁ።
አካለ የአባት ስም አካለ ጥበቡ።
ጥበቡ። አዎ። እሷ ብዙአየሁ ጌትዬ የእህቴ ልጅ ናት።
እሺ
እሷ ሁሉ አለም ጥበቡ እህቴ ናት። እሱ አማኑኤል ኢዶሳ የአክስቴ ልጅ ነው።
እንኳን ደህና መጣችሁ። እሺ ከአዳማ ነው የመጣችሁት። ክረምቱን በናዝሬት ባዳማ አማኑኤል ችግር የለውም፣ ችግር የለውም፣ ችግር የለውም።
አማኑኤል ግን አዲስ አበባ ነው።
Already እኮ አንድ ነው እኮ የሰው ልጅ ባለበት ሁሉ አገሩ ነው አይደለ?
አዎ አዎ አዎ።
ችግር የለውም። ታምራት አዳማ የት ሰፈር?
ቦሌ
ቦሌ አዲስ አበባም አለ። ቀበሌ የለው ካቢኔ ሰፈር።
ካቢኔ ሰፈር ይባላል።
ቀበሌውስ?
ቀበሌ ዳካ አዲ ነው። ዳካ አዲ፣ ዳካ አዲ ነጭ ድንጋይ እንደማለት ነው።
ለከ ለካ ለ ዳ
ዳካ አዲ፣ ዳካ ዳካ አዲ።
ዳካ አዲ
አዲ በኦሮምኛ ስለሆነ ማለት ዳካ አዲ
ዳ ጣዋ እንደማለት ነው። ጣባ ዳካ አዲ ነጭ ማለት ምን ማለት ነው?
እንደዛ ነጭ ድንጋይ እንደማለት ነው።
ነጭ ብቻው ዳ አዲ ነጭ ነው።
አዲ ነጭ አዲ ነው። ዳካ ግን ድንጋይ ነው።
አሃ እሺ ጎበዝ። አየህ አንዱ ሁለት ቃል አወቅኩ ማለት ነው። ገባ? እሺ ታምራት ምንድን ነው የምትሰራው?
እኔ site ነው የምሰራው፣
Site ማለት surveyor።
surveyor ነኝ።
ኦ surveyor። እኔም ጓደኛ አለኝ surveyor።
አይ ጥሩ።
በጣም ከባድ ስራ ነው አይደለ?
አዎ በጣም ፀሐይና አዋራ ይፈራርቅብሃል።
ፀሐይና አዋራ ይፈራረቅብሃል። እንደውም አንዴ ከሰል ጭኜ ስመጣ ላይ የሆነ ሰውዬ አሁን surveyor ከሰሉ የትኛው እንደሆነ በምን ይለያል አለ። አንተም ጠቁረሃል ሊለው ፈልጎ። በጣም ከባድ ስራ ነው።
አዎ አዎ፣
መንገድም ላይ ግንባታም ላይ እንትንም ላይ surveying አስፈላጊ ነገር ነው።
በጣም ከባድ ግድ ነው።
አዎ፣ ትዳርስ ታዲያ?
ትዳር እየሄድንበት ነው፣ እየሄድንበት ነው።
እየሄድንበት ነው።
አዎ ጓደኛ አለች።
ገና አልተያዘም። ጓደኛ አለ። አይ ጥሩ። እሺ፣ ገጠመኝ አለ በ survey ጉዳይ?
አዎ ብዙ ገጠመኞች አሉ።
Surveying ማለት ይሄ መንገድ ላይ አይታችሁ እንደዚህ እንደዚህ በቢጫ እግር ኖሮት ልክ የካሜራ አይነት tripod ነው የሚባለው አይደል?
አዎ tripod፣
እሱ ኖሮት ከዛ ሌላ ሰው እዛ ጋር የሆነ የሚያብረቀርቅ reflector ወይ ፕሪዝም ነው የሚባለው፣ እሱን ይዞ መንገድ የሚቀይስ ማለት ነው።
reflector፣ አዎ ፕሪዝም።
ቀጥል።
እና እንትን ነው የገጠር መንገድ ልናወጣላቸው ዲዛይን ልናወጣላቸው ገጠር ገባን። መንገዱ የሚወጣው አጥር ውስጥ ገብቶ ነው። እዛ ትንሽ አርጀት ብለዋል እና ትልቅ አሮጊቶች ናቸው እና ምግብ እየበሉ ነው።
እሺ
ከዛ እኔ instrument ኡን ይዤ ወደ ውስጥ ስገባ ኧረ በኢየሱስ ምን እንዳገባብኝ አሉ። አይ መንገድ ልንሰራለት ነው ጨው ሰይጣን መጣብኝ፣ ሰይጣን መጣብኝ አሉ።
እሺ።
ኧረ መንገድ ልንሰራለት አይቻልም። የምን መንገድ ነው በዚህ አጥር ውስጥ የምታወጡት?
በእኔ በር ቤት።
አዎ ከዛ ተመልሰን የቀበሌ ታጣቂ ይዘን ምናምን ነው የምንሰራለን። እና አንዳንዴ ብዙ ገጠመኞች ውሻ የሚለቁብህ አለ።
አዎ አዎ፣ ሰው ቤቱን ይወዳል በጣም።
ከባድ ነው። አንዳንዴ instrument ኡን ጥለህ ትሮጣለህ።
ግምት ይሰጣል ግን ለዛፍም ለኮባም ለእንስት የማይሰጥበትን ቦታ አለ።
ግምት የማይሰጥበት ቦታም አለ። አዎ ምክንያቱም ግዴታ ከሆነ አንዳንድ ቦታ ላይ ላይሰጥ ይችላል።
አዎ አዎ። እኔ ጓደኛዬ የነገረኝ ምንድን ነው፣ ዛፍ ግምት ይሰጣቸዋልና ዛፉ ለካን 18 ወይም 20 ዛፍ አለ ብሎ ተለክቶ ከዛ እንትን ይላል። እየቀጠሉ እየሄዱ እያለ በሚቀጥለው ያንኑ ዛፍ አየሁት አለ ሌላ ቦታ፣ ልምላሜው ምናምን ራሱ ነው አለ። ወደኋላ ተመለሰ ወይስ እዛው ነኝ ምናምን ብዬ ሀሳብ ገባኝ አለ። እና ለካ ምናምን እንደዚህ ነው በቃ መንገድ እኮ እንዲህ መንገድ ምናምን እያሉ በቃ ቶሎ ለክቼ እንዲሄድ ነው እንትን የሚሉት። እና አይ እንትን ቆይ እስቲ ራሴ እንዲህ ምን ሆኜ ነው ብዬ አለ። እንደዚህ ራሱን ዛፉ ደገፍ ስለዋለ ታታታታታ ሁሉም ወደቀ አለ። ለካ እየነቀሉ ሌሊት ያጓጉዛሉ። ለግምት እኮ ነው።
አዎ ገጠር ውስጥ ግን ግምቱ ያን ያህል አይደለም ቢሰጥም፣
ግን ለአንድ ብር ለገጠር ሰው በጣም ይጠቅማል።
አንዳንድ ቦታ አይሰጥም። ያው ለእናቶች ለወሊድ ምናምን ምክንያት መንገድ ስለሚወጣ ላይከፈል ይችላል።
አዎ አዎ ትክክል። እሱማ የሚሰራ መንገድ ብዙ ነገር ያገናኛል።
አዎ
ወደ ሆስፒታልም፣ ወደ ገበያም፣ ወደ ቦታ ብቻ ብዙ ነገር ነው መንገድ። እሺ ታምራት ስለመጣችሁ በጣም እናመሰግናለን። እና 04 ቀበሌ ናችሁ አዳማ።
አዎ አዎ
ምን አለ አዳማ ለየት የሚያደርገው 04 ጋር?
04 ጋር ምንም የለም። ምን አዳማ ምን አለ?
እዛ አካባቢ ታዋቂው ስጋ ቤት ምንድን ነው?
04 ኬቤኪ ኬቤኪ።
ኬቤኪ።
አዎ
ሌላስ ታዋቂ?
ያ ስጋ በሊታ አይደለም ግን ያው
አሁን ሰው በስም አሁን ለምሳሌ አዲስ አበባ ውስጥ የሚጠሩ ስጋ ቤቶች አሉ አይደለ? እዛም አሁን እዛ በነበር ጊዜ አዳማ ሲባል ታዋቂ ስጋ ቤት ምንድን ነው? ይልማ ነው።
ይልማ ነው። ያው አሁን ህብረት ነው።
እንደዚህ ይባላል።
እሱ ደግሞ ወደ መብራት ኃይል ነው።
እሺ 25 ሰከንድ አለ። ስለ ጽጌረዳ የዘፈነ ዘፋኝ ጥራ።
ሸዋንዳኝ።
አፍን በምን ልታብስ ትችላለህ?
በእጄ።
የተዝረከረከ የቢሮ ጠረጴዛ ላይ ምን ልታይ ትችላለህ?
ሶፍት፣
ገበያ ስትሄድ ምን ይዘህ ልትሄድ ትችላለህ?
ዘንቢል፣
ዘንቢል ዘንቢል። ስለ ጽጌረዳ የዘፈነ ዘፋኝ ጥራ። ሸዋንዳኝ ኃይሉ። ሸዋንዳኝ ኃይሉ ምን የሚል ነበረ?
ጽጌሬዳ ጽጌሬዳ እዛ ነገር
ጽጌረዳ በሌላ አይነት ስሜት እኔ በማላቀው 04 ቀበሌ።
በሌላ አይነት ስሜ
እሺ አፍን በምን ልታብስ ትችላለህ? በእጄ፣ በእጅ ወይም በመዳፍ። በመዳፍ አሁን በዚህ እንትን ይላል ሳሚ። እሺ እንዴ እንዴ መዳፍ። የተዝረከረከ የቢሮ ጠረጴዛ ላይ ምን ልታይ ትችላለህ?
ሶፍት፣
ሶፍት።
ያገለገለ ሶፍት። ገበያ ስትሄድ ምን ይዘህ ልትሄድ ትችላለህ?
ዘንቢል።
ዘንቢል፣ በዘንቢል ወይም ከረጢት። ብዙ ቦታ ስለሚዞር serving አየሽ፣ 50 ሰዎች ምን ሊሉ ይችላሉ ብሎ ገመተ። ቡዛየው እንዴት ነሽ?
ደህና ነኝ።
ደህና ነሽ? አጎትሽ ነው። ምንድን ነው የምትሰሪው ቡዛየው?
Betting።
Betting። ከናዝሬት ሁለተኛ ጊዜ ነው betting። አደራ ከተማዋን እንዳታስበሏት። ሻንጣ ይዞ የናዝሬት ህዝብ በል አስበሉታል። ማን ነው ሻሸመኔዎች በሉት። እና ትዳርስ?
ትዳር ገና ነኝ፣ አላገባሁም።
ገና ነሽ? በውርርድ አይበላም ታውቂያለሽ። በውርርድ አይገኝም ትዳር፣ እንዳትሞክር። እሺ 25 ሰከንድ አለሽ። ስለ ጽጌረዳ የዘፈነ ዘፋኝ ጥሪ።
አላውቅም።
አፍሽን በምን ልታብሺ ትችያለሽ?
በሶፍት።
የተዝረከረከ የቢሮ ጠረጴዛ ላይ ምን ልታይ ትችያለሽ?
ወረቀት።
ገበያ ስትሄጂ ምን ይዘሽ ልትሄጂ ትችያለሽ?
ፌስታል።
ፌስታል፣ ፌስታል፣ ፌስታል። ስለ ጽጌረዳ የዘፈነ ዘፋኝ ጥራ። አላውቅም።
አላውቅም።
ብዙ ጊዜ አላውቅም፣ አንድ ጊዜ ነው መልሶ ነው የሚያውቀው። እሱም የነፃነት ወርቅነህ ፊልም ሲባል። አፍን በምን ልታብሽ ትችያለሽ?
በሶፍት።
በሶፍት፣ በሶፍት ወይም በጨርቅ። የተዝረከረከ የቢሮ ጠረጴዛ ላይ ምን ልታይ ትችያለሽ?
ወረቀት።
ወረቀት፣ ወረቀቶች፣ ወረቀቶች። ገበያ ስትሄጂ ምን ይዘሽ ልትሄጂ ትችያለሽ?
ፌስታል።
ፌስታል። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። እሺ ሁሉ ዓለም፣ ሁሉ ዓለም ለምንድን ነው አካለ ብላችሁ ወንድማችን ነው ብሏል ታምራት።
አዎ፣
አካለ ጥበቡ፣
አዎ፣ አካል ጥሩ።
አካለ ጥበቡ።
አካለ ጥበቡ ለምን መሰየማችሁት?
ጥበቡ።
ወንድማችን ስለሆነ፣ ታላቅ ወንድማችን ስለሆነ በሱ ስም ማድረግ ነው።
አይ የእሱ ታላላቆች አሉ፣ ግን
አረጋችሁት? ከእናንተ የሚቀራረበው እሱ ነው።
ከኛ ጋር ይቀራረባል።
እውነት።
በዛ ላይ ደግሞ የአባታችንን ምትክ ብለን ስለምናስበው ነው።
አዎ።
በጣም ትክክል። ዋጋ መስጠታችሁ ደስ ይላል ጎበዞች።
አዎ፣ እውነት ነው።
እሺ ሁሉ ዓለም፣ ሁሉ ዓለም ደህና ነሽ?
አቤት። ደህና ነኝ፣ እግዚአብሔር።
ምንድን ነው የምትሰሪው?
ተማሪ ነኝ።
ስንተኛ ክፍል?
ዲፕሎም ጨርሼ ዲግሪ ጀምሬያለሁ clinical nursing።
Wow በጣም ጥሩ ነው። በዲፕሎሙ ሳትሰሪ እንደገና በዲግሪው
አዎ።
ጥሩ ነው። አሁን ዲግሪውን ምን እያጠናሽ ነው?
እሱ ራሱ ነው።
ራሱ ነው ወደሸዋል?
በጣም።
እሺ 25 ሰከንድ አለሽ።
እሺ።
ስለ ጽጌረዳ የዘፈነ ዘፋኝ ጥሪ።
ጥላሁን ገሰሰ።
ጥላሁን ገሰሰ። አፍን በምን ልታብሽ ትችያለሽ?
ማረብ።
የተዝረከረከ የቢሮ ጠረጴዛ ላይ ምን ልታይ ትችያለሽ?
የተሞላ ካርድ።
ገበያ ስትሄጂ ምን ይዘሽ ልትሄጂ ትችያለሽ?
ገንዘብ።
ገንዘብ። Bravo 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 bravo። ስለ ጽጌረዳ የዘፈነ ዘፋኝ ጥራ። ጥላሁን ገሰሰ። ጥላሁን ገሰሰ። አፍን በምን ልታብስ ትችላለህ?
ማረብ።
በመሐረብ። የአሁን ትውልድ መሐረብ የት ያውቃል? የተዝረከረከ የቢሮ ጠረጴዛ ላይ ምን ልታይ ትችያለሽ? የተሞላ ካርድ። ገበያ ስትሄጂ ምን ይዘሽ ልትሄጂ ትችያለሽ? ገንዘብ፣ ብር፣ ብር። አማኑኤል እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
ሁሉ ጤና ነው? ኢትዮጵያን ትወዳታለህ?
በጣም ትወደኛለች።
እሷስ አውርተህ ታውቃለህ? አማኑኤል ምንድን ነው የምትሰራው?
እኔ በሙያዬ neonatal nursing specialty ነው ያጠናሁት እና cinematographer ነኝ።
አዎ፣ በየትኛው ነው አሁን እየሰራበት ያለው? በሕክምናው ነው በሲኒማው ላይ?
በሁለቱም።
በሁለቱም እየሰራ ነው።
አዎ።
በግል ነው፣
አዎ፣ የሕክምናው በመንግስት ተቀጥሬ ነው።
ያኛው ደግሞ በተገኘው።
ያ ነው በተገኘው። አዎ።
የራስ ማቴሪያሎች አሉ፣ ካሜራ ምናምን
አንድ ካሜራ አለች።
አለች።
አዎ።
አይ በጣም ጥሩ ነው። ምንድን ነው መስሪያ ቤት ነው የሕክምናው?
አበበች ጎበና የእናቶችና የህፃናት ሆስፒታል በየካቲት 12 ስር ያለ branch ነው።
አዎ
እዛ ነው የምሰራው።
እዛ ነው የምትሰራው።
አዎ።
የት ተማርክ nursing?
ሚኒሊክ።
ሚኒሊክ
አዎ፣ neonatal nursing ነው። Nursing holistic nursing አይደለም።
አይደለም? እሺ ምን ማለት ነው neonatal nursing?
የጨቅላ ህጻናት ከተወለዱ እስከ 28 ቀን ድረስ ያሉ ህጻናት ማለት ነው neonate የሚባለው።
ማዋለድ ትችላለህ?
አዋላጅም ነበርኩኝ።
በፊት።
አዋላጅ ነበርክ?
አዎ፣ midwife ማለት ነው።
ግፊ።
4 ዓመት ሰርቻለሁ በማዋለድ።
በእውነት?
አዎ።
ምን ገጠመኝ አለ በወሊድ ምክንያት? በወሊድ ስልክ ይዞ የተወለደ ህፃን ልጅ አለ? ማን ነው? አሚ እንዴት ነህ ምናምን ቢልስ faint። ምን ገጠመኝ አለ?
በሱ ዙሪያ አንድ እናት እየወለደች ወጣት ነች እና ባሌን ካላስገባችሁልኝ አለች።
እሺ።
ከዛ እሺ ብለን አስገባንላት። በጣም እያማጠች ነበርና እሱ ሲያባብላት አይዞሽ ምናምን በርቺ ምናምን አይዞሽ የኔ ፍቅር ምናምን እያለ ሲያባብላት ቀና ብላ አየችው። አንተ ነህ ደግሞ ውጣልኝ፣ ውጣ አስወጡልኝ ይሄን ሰውዬ።
አግብተሃል አንተ?
አዎ ባለትዳር የአንድ ወንድ ልጅ አባትና አንድ ልጅ ደግሞ ሰሞኑን ይጠበቃል።
አዎ፣ በጣም አሪፍ። አንተ ራስህ ባለቤትህን ታዋልዳለህ? ይፈቀዳል በህጉ?
አይ አይፈቀድም፣ በህጉ አይፈቀድም።
አይፈቀድም አይደለ?
አዎ አዎ
ሌላ እንትን ስለምትሆን ስለምትጨነቅ ስለምትሆን በጣም አሪፍ።
አዎ አዎ of course
አሁን ብዙ ጊዜ በኦፕራሲዮን ነው የሚወለደው የሚወልዱት ወጣቶቹ። ትክክል ነው?
ትክክል አይደለም ማለት ዝም ብሎ ሁሉም ሰው ከመሬት ተነስቶ በኦፕራሲዮን ልውለድ ቢል አይመከርም።
ሲደጋገም ያስቸግራል።
ማለት በምጥ ሞክረው የሆነ complication ካለ ወይ ልጁ የሚታፈን ከሆነ ወይ እናትየው ላይ ሌላ የሚመጣባት ችግር ካለ
አዎ
ኦፕራሲዮን የመጨረሻው አማራጭ ነው ሊሆን የሚገባው እንጂ ወይ ህመምን በመፍራት ወይም ደግሞ አንዳንድ እንትኖች ደግሞ የግል ጥቅማቸውን በማስቀደም እንደዛ ወደ ኦፕራሲዮን መኬድ የለበትም ብዬ አምናለሁኝ እንጂ በምጥ ቢወለድ ነው የሚመረጠው። አዎ አዎ
የሚመከረው እንደዛ ነው። እንደገና ደግሞ የእናቱን ጡት እስከ ተወሰነ ጊዜ ድረስ መጥባት አለበት።
አዎ ቢቻል እስከ 2 ዓመት ድረስ በደንብ መጥባት አለበት። እስከ 6 ወር ድረስ ምንም አይነት ተጨማሪ ምግብ ሳይጨመር ጡት ብቻ እየጠባ እስከ 6 ወር ድረስ ቢቀጥል፣ አዎ ከዛ ደግሞ ከተጨማሪ ምግብ ጋር ደግሞ እስከ 2 ዓመት ድረስ ቢጠባ በጣም ጥሩ ነው።
ጥሩ ጥሩ። አይ በዚህ በኑሮ ውድነትማ በቃ የእናቱን ጡት እየጠባ የሚበላ ነገር እኮ እየጠፋ ስለሆነ አስቸጋሪ ነው። በጾታ ጉዳይ ላይ ወንድ ወንድ ነው ተብሎ ሴት ሲወለድ ሴት ነው አጋጥሞ ያውቃል? እንደዛ አይነት ነገር?
አዎ አልትራሳውንድ እንደዛ ተብሎ ያጋጥማል።
አዎ
እንደዛ ሌላው አልትራሳውንድ ትልቅ ነገር ያጋጠመኝ መንታ ነው ብሎ declare ያደረገው አልትራሳውንድ እናትየው በአጋጣሚ ወደ ሆስፒታል refer ብለናት ነበር።
አዎ
መንታም ጤና ጣቢያ ላይ አይቻልም። ጤና ጣቢያ ነበር ያኔ የምሰራውና
አዎ። ከአንድ ሰው በላይ ወደ ላይ ነው።
እና በአጋጣሚ በጣም ማለት ከዛ በፊት ብዙ የወለደች ስለሆነ ምጥ አፋፋማትና እዛው እንትን ቤቷ ውስጥ ወለደች። ቅርብ ነበርና መተው ጠሩን።
እሺ።
አንድ ልጅ እዛው ቤቷ ውስጥ አዋለድናትና የቀረውን ጤና ጣቢያ ይዘናት መጣን እና ሲወለድ 3 ልጅ ነው የወለደችው አጠቃላይ።
ኧረ እባክህ ማን faint ሰራ?
የእውነት
አንተ ጭምራለህ።
triple
አባቱ faint ሲል አይ አዋጣ ሊሉ ነው እንደዚህ faint። ሶስት ወንድ ጾታችን ተመሳሳይ ነው እንዴ?
የተለያየ ነው።
የተለያየ።
አዎ ሁለት ወንድ አንድ ሴት ነበር የወለደችው።
ከዛ ቀደም ሌላ ልጅ አላት።
አዎ ከዛ በፊት ደግሞ ሁለቴ መንታ መንታ ወልዳለች እናትየው።
እሺ አማኑኤል በጣም እናመሰግናለን። አማን ስለ ጽጌረዳ የዘፈነ ዘፋኝ ጥራ።
ዳዊት መለሰ
አፍን በምን ልታብስ ትችላለህ?
በ napkin
የተዝረከረከ የቢሮ ጠረጴዛ ላይ ምን ልታይ ትችላለህ?
file folder
ገበያ ስትሄድ ምን ይዘህ ልትሄድ ትችላለህ?
የምሸጠውን እቃ
የምሸጠውን ዕቃ፣ የምሸጠውን ዕቃ። ስለ ጽጌረዳ የዘፈነ ዘፋኝ ጥራ። ዳዊት መለሰ። አፍን በምን ልታብስ ትችላለህ? በ napkin። የተዝረከረከ የቢሮ ጠረጴዛ ላይ ምን ልታይ ትችላለህ? File cabinet፣ file folder።
file folder ማለት ነው
ገበያ ስትሄድ ምን ይዘህ ልትሄድ ትችላለህ? የምሸጠውን ዕቃ።
እንዴ?
መጥፎ አይደለም።
ሳሚ እንደገና ይታይልኝ
በ ultrasound refer
እንዴ?
50ዎቹ ናቸው። አንተ ምን ታረግ?
Napkin አፍ መጥረጊያ።
ስለ ጽጌረዳ የዘፈነ ዘፋኝ ጥራ። ዳዊት መለሰ እኮ ዘፍኖ ሊሆን ይችላል።
አዎ
Napkins።
okay። File folder እኮ ነው folder ኡ፣ ይሄ ማስቀመጫው።
ጨርሳችሁ? ስለ ጽጌረዳ የዘፈነ ዘፋኝ ጥራ። አንደኛው አልተመለሰም። እሺ አስቴር ከበደ።
ነች አይደል?
ሳሚ ሌላ ዘፈን እኮ አስቴር ወንድ ሊባል ወንድ ሊኖር ይችላል እኮ። አስቴር ከበደ ተብሎ ሚዞር ይኖራል።
ይገረም።
ቴዲ አፍሮ፣ ቴዲ አፍሮ፣ ቴዲ አፍሮ። ስለ ጽጌረዳ የዘፈነ ዘፋኝ ጥላሁን ገሰሰ። ጥላሁን ገሰሰ ስለ ጽጌረዳ ዘፍኗል እኮ። የሸዋ አንደኛ የራሱ የዘፈነውን ነው። እሺ አራተኛው ጎሳዬ ተስፋዬ። አፍን በምን ልታብስ ትችላለህ? በሶፍት፣ በጨርቅ፣ በእጅ፣ በመዳፍ። እሺ
በክንድ ሊሆን ይችላል።
ልክ እኮ ነው። ተረቴን መልሶ አፌን በዳቦ አብሶ። በዳቦ፣ በዳቦ፣ በዳቦ። እሺ አራተኛው በቫዝሊን ነው። በቫዝሊን የተዝረከረከ የቢሮ ጠረጴዛ ላይ ምን ልታይ ትችላለህ? አንደኛው ወረቀቶች፣ ሁለተኛ ያገለገለ ሶፍት፣ ሶስተኛው አቧራ ወይም ቆሻሻ፣ አራተኛው የምሳ ዕቃ።
ቦርሳ።
ገበያ ስትሄድ ምን ይዘህ ልትሄድ ትችላለህ? አንደኛው ዘንቢል ወይም ከረጢት፣ ሁለተኛው ብር ነው። ሶስተኛውና አራተኛው አልተመለሰም። ሶስተኛው ዣንጥላ፣ አራተኛው ትራንስፖርት ነው። ትራንስፖርት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ከሚጫወቱት ውጭ ሌሎች እዛ ጋር ያሉ ወይ ደግሞ እዚያ ያሉ ከተጫወቱ እና መልሱን ካገኙ ጥቂት ሽልማቶች ይኖራቸዋል። አሁን ለምሳሌ ሜላት ምን ብለሻል? ቴዲ አፍሮ ስለ ጽጌረዳ የዘፈነው ብለሻል። ይሄው cup እዚህ ጋር መልስሻል። አንቺ ምን አልሽ? ጠፋሽ። ምን ይሻልሻል?
በር ብለሽ ነው።
በር። ሰው ከምን ይጋጫል? ከበር። አሁን በመጋጨት ሽልማት አገኛለሁ ብሎ ማን ያልጠ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ እና እየመጣ እየመጣ ሁላችሁም ትመጣላችሁ እኮ በእንትን ሁላችሁም ትመጣላችሁ። ይኸው መምታችሁ። እሺ ማነው ስምህ ጋሼ?
ሚካኤል።
ምንድን ነው ያልከው?
በዳቦ።
በዳቦ። ሰው አፉን በምን ያብሳል?
በዳቦ።
በዳቦ። እሺ ና ታዴ ምን አልክ አንተ?
በኮምፒውተር።
በኮምፒውተር ይጽፋል ሰው።
ሁለት ነው የመለስከው፣ ግን ምንድን ነው?
በሚቀጥለው ደግሞ ጨምርልሃለሁ ጨምርልሃለሁ። አይዞህ ሁለት ነው። እንደዚህ ቆም ታዲያ። አዎ እሺ ማነው ስምህ?
ይቻላል። ታደሰ።
ታደሰ። ሞክራል። ስለሞከርክ ነው ይሄን የምሰጥህ። ሰው ከምን ይጋጫል? በዚህ ነው መልስ የምትናገረው። እስኪ ሰው
ከፈጣሪው ጋር ሊጋጭ ይችላል።
ከፈጣሪው ጋር ሊጋጭ ይችላል፣ ወይም ደግሞ reason ኑ ምን?
Reason አለ። ወይም ከተፈጥሮ ጋር ሊጋጭ ይችላል። በሀሳብ ማለት ነው። በሀሳብ ለምሳሌ የሆነ ክፉ ነገር ሲገጥም እጭ ባልፈጠር ትላለህ። የሆነ ሰዓት ላይ ሲያጋጥምህ ከዚያ ከተፈጥሮ ጋር ደግሞ እንቅፋት ሲመታ which is ድንጋይ ደግሞ ተፈጥሮ ነዋ። ከእሱ ጋራ ትጋጫለህ ወይ ትመታዋለህ ማለት ተፈጥሮ means
ሄደ ታዴ ሄደ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ትስቃላችሁ። ሳቂታዎቹ ቤተሰቦች፣ የሳቂታዎቹ መኪና፣ የፍልቅልቆቹ ቤት ነው የምትባሉት። የ2022 አዲስ መኪና ሱዙኪ ምኑም ያልዞረ የትም ያልዞረ ተሳፍሮ እየመጣ ሱዙኪ ኤርቲጋ ነጭም ጥቁርም ጭስ የሌለው አዲስ መኪና እዚህ ከመጣ ሰባት ሰው የሚጭን፣ ሰባት ሰው የሚጭን እዚህ ከመጣችሁ ነው። እንደገና በተከሰተ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ያሻችሁን ሳትቆረቆሩ ሳትመርጉ ሳትለስኑ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ የተሰማ ቤተሰቦች ያመጡት ነጥብ 80 ነው። 80 ሆኖ ደግሞ የወርቅ ቀለብ ተሸምቶላቸዋል። እንዳጋጣሚ ሆኖ እነሱና እነሱ አንድ ሰፈር ናቸው። አዳማ 04 ቀበሌ፣ እናንተ ፒያሳ 04 ቦሌ ኮሌጅ ጫካ ጫካ ኮሌጅ ጨርቃ ጨርቅ፣ እነሱ ደግሞ የአካል ቤተሰቦች ደግሞ ቦሌ ካቢኔ ሰፈር ናቸው። ዜሮ ያመጡት ነጥብ 68 ነው። አሁን ምንድን ነው ማድረግ ያለባቸው? እነሱ ቀድመው ስለሚሄዱ እነሱ ይቆያሉ። እነሱ ሲመጡ ጠብቀው እናንተ ሻይ ቡና ማለት አለባችሁ። ካስቤዛው ላይ አሁን እነሱ ሊሄዱ ነው። እነሱ 68 ነው ያመጡት፣ እናንተ 80 ስላመጣችሁ ማለት ነው። አሉ ይሄዳሉ። እና ሲስ thank you። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ነው ሽልማቱ። እንደገና በተክስ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆኑ ግድንግድ ቤት ነው። እዚህ ከመጣ ሳትለስኑ፣ ሳትቆረቁሩ፣ ሳትመርጉ፣ ሳታቦኩ፣ ሳትበሳጩ ቤተሰብ ቤተሰሪ ደም የለውም ፍልቅልቅ ብላችሁ ሳቂታዎቹ ቤት የሚባል ቤት ይኖራችሁ እዚህ ከመጣችሁ ነው። ታዲያ የተሰማ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምጽ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ስለዚህ ሜቲ እርግጠኛ ስትሆኚ ነፂ እንጀምር በይኝ።
እዚህ እንጀምር።
እሺ።
ማዘን፣
እሺ።
ማለቃቀስ፣ ህመም፣ ማለቃቀስ፣
ህመም፣ በሽታ፣
እሺ።
ሀዘን፣ ሀዘን፣
ህመምተኛ፣
ሀዘንተኛ፣
ሀዘንተኛ፣
ሀዘን ነው፣
ህመም፣ ማልቀስ፣ ለቅሶ፣
ችግር፣
እሺ።
ችግር፣ ረሃብ፣
እሺ።
ብሶት፣ ብሶት፣
መድከም፣
ብሶት። ብራቮ። ብሶት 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 የወለደው
ሰማይ፣
ሰማይ፣
ፈጣሪ፣
ፈጣሪ፣
ፈጣሪ ፈጣሪ። ታዴ ዛሬ
አመት፣
አየር ነው፣
አየር፣
ዘመን፣ ዘመን፣
ዘመን፣ ቀን ነው፣ ወር፣
በጋ፣ በልግ፣
በልግ፣ ክረምት፣
ጸደይ፣ መስከረም፣ ክረምት፣
ክረምት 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 ነው።
ዝናብ ዘነበ፣ ዶፍ፣
ዶፍ ነው፣ ዶፍ መዝነብ፣ ዶፍ ዝናብ፣
ዶፍ ዝናብ። ብራቮ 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 ብራቮ።
ቀይር፣
ቀይሩ ቀይሩ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ወይኔ ሰው ቢወዱት፣ ወይኔ ሰው ዶፍ ብለን ያቆም ነው። ዝናብ መጥቶ ያቆም ነው። እንቀጥል።
እሺ፣ የሚቀባ ነው፣
በርገር፣
ማርማራታ።
ማርማራታ፣
ማርማራታ ማርማራታ ቸኮላታ ነይ ማታ ነይ ማታ ታራክ
Eyelash፣ ማስካራ ነው ወይስ
ማስካራ፣ eyelash፣ eyelash፣ ሽፋሽፍት፣ ቅንድብ፣
ቅንድብ፣
ሽፋሽፍት ሽፋሽፍት ነው። ሽፋሽፍት ነው።
ቡትስ፣
ካልሲ፣
ቡት፣
ጋምባሌ፣
ቦቲ፣
ቦት፣
ቦቲ ጫማ፣
ቦቲ ጫማ ቦቲ ጫማ። 25,000 ብር። የሚቀጥለው ጥያቄ አልፈልገውም፣ ይቅርታ። ትፈልጉታላችሁ?
እንሞክር።
ኧረ ይሰራላችሁ። እሺ ሞክሩ ሞክሩ፣ ኧረ ሞክሩ።
እሺ
በር፣ መስኮት፣
ቤት መክፈት፣ መክፈት፣
መስኮት በታሪክ ለመጀመሪያ ጊዜ ሁሉንም መለሱ፣ ሁሉንም መለሱ። 25,000 ብር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በየዙሩ 25,000 ብር 25,000 ብር አሸንፈዋል። በተከታታይ ጊዜ በሰባተኛው ቤት የ2022 ሱዙኪ ኤርቲጋ እዚህ ከመጣችሁ ስቃችሁ ሚሊዮኔር፣ ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። እንደገና በየዙሩ 25,000 ብር። ይህ የኢቢኤስ ቴሌቪዥን ነው። ሁላችሁም ትመጣላችሁ። የምትመጡት ልትስቁ ነው። ዝነኛ፣ ሀብታም፣ ሚሊዮኔር ትሆናላችሁ እዚህ ከመጣችሁ።
ነው። ታዲያ እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። መልካም ጊዜ ይሁንላችሁ፣ ክፉ አይንካችሁ። ብራቮ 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 ብራቮ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።